ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት ሰላምና ጤና ተመኝቻለሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ብያለሁ። ለመላው ክርስትና እምነት ተከታዮች እህትና ወንድሞቼ፣ ለዛሬ ደግሞ አንድ አዲስ መረጃ ይዤላችሁ መጥቻለሁ። ይህ መረጃ የሚሆነው እንግዲህ በባለፈውም እንደዚሁ መረጃውን አድርሻችሁ ነበረ። በሚያሳዝን ሁኔታ አንዲት የኢትዮጵያ አየር መንገድ ሂሳብ ሰራተኛ ወደ ስራ ስትሄድ ተገላ ኮብልስቶን ላይ ተጥላ እንደተገኘችና ይህም ተጠርጣሪዎቹ ደብዛቸው እንደጠፋ እንዳልተገኙ ነበረ የነገርኳችሁ። አሁን ግን ለቤተሰቦቿ ትንሽ ተስፋ የሚሰጥ ዜና የአዲስ አበባ ፖሊስ ኮሚሽን አውጥቷል። እንግዲህ እጸገነት የገደሉት ተጠርጣሪዎች ተይዘዋል ነው የተባለው። የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወይዘሮ እጸገነት አንተነህን የገደሉ ሶስት ተጠርጣሪዎች መያዛቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ወይዘሮ እጸገነት አንተነህ መስከረም 6 ቀን 2012 ዓ.ም በግምት ከጠዋቱ 12 ሰዓት ከ30 ደቂቃ ቃሊቲ ክፍለ ከተማ ከሚገኘው መኖሪያ ቤቷ ወደ ስራ ለመሄድ ትራንስፖርት በመጠበቅ ላይ እንዳለች ሶስቱ ተጠርጣሪዎች ወንጀል ለመፈጸም አቅደው የትራንስፖርት አገልግሎት የሚሰጡ በማስመሰል ሟችን በባጃጅ ተሽከርካሪ ካሳፈሯት በኋላ አንቀው እንደገደሏት ነው እንግዲህ በወቅቱ የተገኘው መረጃ የሚያመለክተው። እንግዲህ ተጠርጣሪዎቹ የሟችን አስከሬን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለዋት እንደተሰወሩ ነው እንግዲህ ፖሊስ የገለጸው። ወንጀሉን የፈጸሙ ግለሰቦች አለመታወቁ ለፖሊስ ስራ እጅግ አስቸጋሪ ቢያደርግም የአዲስ አበባ ፖሊስ ኮሚሽን ወንጀሉ ከተፈጸመ ጀምሮ ቀንና ሌሊት ባደረገው ከፍተኛ ክትትል ሶስቱን ተጠርጣሪዎች በዘጠነኛው ቀን በትናንትናው ዕለት በቁጥጥር ስር ማዋል ችሏል። ተጠርጣሪዎቹ በርካታ የአካባቢው ሰዎችና የሟች ቤተሰቦች በተገኙበት መስከረም 16 ቀን 2000 ዓመተ ምህረት ወንጀሉን እንዴት እንደፈጸሙት መርተው አሳይተዋል። ኮሚሽኑ ከዚህ ቀደም ፒያሳ አካባቢ በአንድ ግለሰብ ላይ የግድያ ወንጀል የፈጸሙ ግለሰቦችን በአጭር ጊዜ ውስጥ መያዙን አስታውሷል። ህብረተሰቡ ወንጀለኞችን አጋልጦ በመስጠትና ምስክር በመሆን እያደረገ ያለውን ተሳትፎ አድንቆ ይህንኑ ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አቅርቧል። ወደ ሌላ መረጃ ሳልፍ በደብረ ዘይት ከተማ የተዘጋጀው ደመራ ሳይበራ ፕሮግራሙ ተዘግቷል ነው የተባለው። መንስኤውም የቅድስት ኪዳነ ምሕረት ካህናት ደመራው በተደመረበት አደባባይ ቤተ ክርስቲያን የምንጠቀመውን ሰንደቅ ዓላማ ለምን ይዛችሁ መጣችሁ በማለት በተለያዩ አካላት ከበሩ ሊመለሱ ችለዋል ሲሉ በቦታው የነበሩ የዓይን እማኞች ተናግረዋል። በዚህም ምክንያት ካህናቱ በሩ ላይ ብዙ ሰዓት ከቆሙ በኋላ ሊመለሱ ችለዋል ነው የተባለው። ይህንንም የሰሙ ወጣቱ አባቶች ሳይገኙ ደመራውን አናበራም በማለት ደመራውን ሳያበሩ በጸሎት ፕሮግራሙ እንዲዘጋ ተችሏል ነው የተባለው። ይህ በእንዲህ እንዳለ የፌዴራል ፖሊስ ከሀገሪቱ ባንዲራ ውጪ ይዞ መገኘት እንደማይችል ከትናንት በስቲያ ያስታወቀ ሲሆን እንግዲህ ትናንትም መልሶ የቤተ ክርስቲያን የራሷን አርማ እና ሎጎ መጠቀም እንደምትችል ነው እንግዲህ ያስታወቀው። ከዚህ ጋር በተያያዘ የመስቀል ደመራ በዓል በመቀለ ጨዋታ ተራራ በሚባል ስፍራ ትናንት በድምቀት ተከብሯል። በበዓሉ ላይ አቡነ ኢሳያስ እንደተናገሩት የመስቀል በዓል የሕዝቡ ሰላምና አንድነት የሚሰበክበት ዕለትም ነው ብለዋል። በመሆኑም በሕዝበ ክርስቲያኑ ዘንድ በየጊዜው የሚከበሩ ሃይማኖታዊ በዓላት እሴቶቻቸውን ጠብቆ ለሰላምና ለልማት ሊጠቀምባቸው እንደሚገባ ተናግረዋል። በበዓሉ ላይ የተገኙት ዶክተር ደብረጽዮን ባስተላለፉት መልእክት ሕዝቡ ከእምነቱ ባለፈ ለአካባቢው ሰላምና እድገት የድርሻውን ሊወጣ ይገባልም ብለዋል። በተለይም ወጣቶች የስራ እድል ተጠቃሚነት ለማረጋገጥ የተጀመረው ጥረት በዚህ ዓመትም ተጠናክሮ ይቀጥላል ብለዋል። ለዚሁ እቅድ ተግባራዊነት ደግሞ ሁሉም የመንግስት ሴክተሮች በቅንጅት እንዲሰሩ አሳስበው ዓመቱ የሰላምና የልማት እንዲሆን ምኞታቸውን ገልጸዋል። በበዓሉ ላይ የሀገረ ስብከቱ ሊቀ ጳጳስ፣ የክልሉ ምክትል ርዕሰ መስተዳደርና የመቀሌ ከተማ ምክትል ከንቲባን ጨምሮ ሌሎች የስራ ኃላፊዎችና ህዝበ ክርስቲያኑ ተሳትፈውበታል። እንግዲህ ውድ ተከታታዮቼ ለአሁን ያስኳቸውን አጫጭር መረጃዎች በዚህ ጨርስና በሌሎች መረጃዎች ተመልሼ እመጣለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጉ። በሌላ መረጃዎች እስከምመጣ ድረስ በያላችሁበት ሰላም ጤና ለእናንተ ይሁን። ቻው።